በቅርቡ አዲስ አልበሟን የለቀቀች አንዲት ተወዳጅ ድምፃዊት በአንድ ታዋቂ የሙዚቃ አቀናባሪ መዝፈን የማትችል የግምት ዘፋኝ እስካሁን በእኔ እርዳታ ነው የቆመችው ተብላ መሰደቧ በጣም እያነጋገረ ነው። ብዙዎች አድናቂዎቿንም አስቆጥቷል። አጠቃላይ የተፈጠረው ነገር ምንድን ነው? እሱን እንገራቸው።
አዎ እንግዲህ እነዚህ ነገሮች በማህበራዊ ሚዲያ ላይ ነው በብዛት ጎልቶ ሲሰሙ የነበሩት።
ብቻም አይደለም።
አዎ okay። በማህበራዊ ሚዲያው ላይ ግን በጣም ጎልቶ ይነገር ነበር።
ቡና ላይስ በተለያዩ ቦታና አካባቢዎች ላይ ወሬው ሲወራ ነበረ።
አይደለም እሱ ለእኛም እየተደወለ እባካችሁ ይሄን ነገር አጣሩልን እየተባለም ነበር አይደል? 2-3 ቀን ያህል።
በቅርቡ እስኪ ልየው የተሰኘ ሁለተኛ የስቱዲዮ አልበሟን ለሰፊው አድናቂዎቿ ያደረሰችው ተወዳጇ ድምፃዊት ሄለን በርሄ ስሟ በተለያዩ የማህበራዊ ሚዲያዎች ደስ በማይል ነገር እየተነሳ ነው የሚገኘው።
አዎ።
አርቲስቷም ከዚህ ቀደም በማህበራዊ ሚዲያ ከመሬት ተነስቶ የሚሰነዘርባትን ሐሜቶች በሙሉ ስታስተባብልና ምን ያህል ልቧን እንደሰበረው ደጋግማ ስትናገር ሰምተናል አይደል?
እኔ ግን የሚገርመኝ እስከ ዛሬ ማለት አልበሟ ከወጣ ሁለተኛው አልበሟ እስኪወጣ ድረስ ባለው gap ሄለን በርሄ የት ናት የሚለውን ሰምተን አናውቅም። አልበሟ ሲወጣ ግን ተከታተሉባት ነገሮች።
አዎ፣ እሷም በተደጋጋሚ ልቧ እንደተሰበረ ስታወራ ነበረ። በጣም ነው የሚያሳዝነው። ይሄኛው ደግሞ በይዘቱ ትንሽ ወጣ ያለ ነው።
አዎ
ብዙዎችንም እጅግ እያነጋገረና በቁጥር በርካታ የሆኑ ተከታዮቿን አድናቂዎቿን በጣም ያስቆጣ ነው።
በጣም በጣም።
ነገሩን ግልጽ ለማድረግ ያህል ሄለን በርሄ በይበልጥ ከህዝብ ጋር የተዋወቀችበትና ከፍተኛ ተወዳጅነትን ማትረፍ የቻለችበትን የመጀመሪያ አልበሟን ማለትም ታስፈልገኛለህ የተሰኘውን በብዛት ልቅም አድርጎ የሙዚቃ ቅንብሩን እየሰራላት ወንድሜነህ አሰፋ ነው።
8 track ገደማ ማለት ነው።
አዎ ወንድሜነህ አሰፋ ነው። ወንድሜነህ ለረጅም ዓመታት በሙዚቃ ውስጥ የቆየና በርካታ ተወዳጅ ሙዚቃዎችን ያቀናበረ ስመጥር የሙዚቃ አቀናባሪ ነው። የቡዛየው ደምሴ፣ የፍቅር አዲስ ነቃ ጥበብ፣ የማዲንጎ አፈወርቅ፣ የሳያት ደምሴ፣ በቅርቡ የወጣውን የጌትሽ ማሞ ተቀበልንና እንከባበርን ጨምሮ በርካታ ሙዚቃዎችን አቀናብሯል።
ጎበዝ አቀናባሪ ነው።
ታዲያ ይሄ ዝነኛ የሙዚቃ አቀናባሪና ፕሮዲውሰር ወንድሜነህ አሰፋ በግሉ በሚጠቀመው የፌስቡክ ገጹ ላይ ስለ ሄለን በርሄ ለጥፏል የተባለው ክብረ ነክ ስድብ ብዙዎችን አሳዝኗል። የእውነትም ነው።
አስቆጥቷልም። አዎ
አንቺ የግምት ዘፋኝ አሁን ተዋረድሽ፣ መዝፈን እንደማትቺ አረጋገጥሽ። ከዚህ ቀደምም በእኔ ኃይል ነው እንጂ ፍጹም መዝፈን እንደማትቺ እየታወቀ ነው የሚል ይዘት ያለው ነው።
አዎ እንግዲህ በሱ በራሱ የግል አካውንቱ ላይ ነው ይሄ ነገር ተጽፎ የተገኘው።
ወንድሜነህ ይህንን አስነዋሪ ጽሑፍ የለጠፈበት የፌስቡክ ገጹ ትክክለኛ ነው ለሚለው ጥያቄ አዎ መልሱ ነው።
አዎ ትክክለኛ የራሱ ገጽ ነው።
ጽሑፉ የተለጠፈው በወንድሜነህ የፌስቡክ ገጽ ላይ እንደሆነ ለማረጋገጥ ችለናል። ከዛ በዘለለ ነገሩን በርቀት በእርቅ ለመፍታት እነ ማዲንጎ አፈወርቅ፣ እነ ፍቅር አዲስ ነቃ ጥበብ፣ እነ ጌትሽ ማሞና እነ ኤልያስ መልካ ሽማግሌ እንደተላኩ መረጃው ደርሶናል።
አዎ በጣም።
አጠቃላይ ተፈጠረ ስለተባለው ነገር ድርጊቱን ፈጽሞታል የተባለው የሙዚቃ አቀናባሪ ወንድሜነህ አሰፋ ሁሉንም ነገር አጫውቶናል።
አዎ አጫውቶናል። ያደረግነው ቆይታ አለ ከሱ ጋር።
አዎ እሱን እናስደምጣችሁና ከዛ በኋላ ደግሞ ድምፃዊት ሄለን በርሄ ምን አለች የሚለውን እነግራችኋለን።
አሪፍ። በመጀመሪያ ለቃለ መጠይቅ ፈቃደኛ ስለሆንክ ከልብ አመሰገንኩ።
እኔም አመሰግናለሁ ስለተገኘ።
ሰኞ ዕለት ማለትም መስከረም 8 2010 የዞዲያክ አዋርድ ተካሂዶ ነበር። ድምፃዊ ጌትሽ ማሞ አንተ ባቀናበርከው ተቀበል ሙዚቃ ዋንጫ ተቀብሏል። እንኳን ደስ አለህ። እንደው ስለ ሽልማቱና በሽልማቱ ዙሪያ ያለህን አስተያየት ወይም መልእክት ብታስተላልፍ።
በመጀመሪያ ደስ ብሎኛል። ያው የሰራነው ነገር በ50% በአድማጭ ምርጫ ከዛ በባለሙያዎች ዳኝነት ለዚህ መብቃቱ በጣም ደስ ይላል። ያው ተደስቻለሁ። የጋራ ውጤት ነው። እዚህ ጋር ግን ያው ድምፃዊ ጌትሽ ማሞ ስትል በጣም አሪፍ ዜማ ደራሲ ነው። በጣም አሪፍ ገጣሚ ነው። በዛ ላይ ደግሞ በጣም አሪፍ ድምፃዊ ነው።
እሺ፣ እንኳን ደስ አለህ ብያለሁ።
አመሰግናለሁ።
እስቲ ወደ መጣሁበት ጉዳይ እንግባና ከድምፃዊት ሄለን በርሄ ጋር ተፈጠረ ስለተባለው ጉዳይ ከማውራታችን በፊት ከሄለን ጋር ያላችሁ ወዳጅነትና የስራ ጥምረት ምን ይመስላል?
አዎ እኔ ከሄለን በርሄ ጋራ በተለይ በዚህ በሙያዬም በእሷ ሙያ ብዙ ታሪክ ነው ያለን። የሚገርም ነገር በ2000 ዓመተ ምህረት እኔ produce ያደረኩት Dream Collection የሚል አሳትሜ የነበረ በናሆም ሬከርድስ ምገዛ እዛ ላይ ከተሳተፉት ድምፃውያኖች መካከል አንዷ ሄለን ነች።
Okay።
ኡዛዛ ሌና በሚለው ዘፈን እና ሱዳንኛ እና ከአማርኛ ጋር mix ተደርጎ ዮቤል ብርሃኑ፣ ዘላለም እና ሄለን ዘፍነው የአማርኛውን part ዮቤልና ዘላለም ጨምረውት እኔ ሙዚቃውን ሰርቼው ያው በ collection አወጣነው እና ለመጀመሪያ ጊዜ ማለት እችላለሁ እንደዚህ ሙዚቃ ቅንብር ሰርቼ ህዝብ የተቀበለው ለራሴ እስኪገርመኝ ማለት ነው።
አዎ
እና አዎ እዛ ላይ በተለይ ደግሞ ዛዛ ላይናን ማለት ነው።
ያንን collection ነው። በጣም።
አዎ ከዛ ሲቀጥል ይሄ ከቤተሰባዊነቱ ከጓደኝነቱም ባለፈ ታስፈልገኛለህ አልበም ላይ ደግሞ 8 ዘፈኖች ነው ቅንብር የሰራሁት። እዛ ላይ እንዳውም የባንድ ስሜት እንዲኖረው ሁላ አስበን በ live መሳሪያዎች ተጠቅመን የሰራነው። በሱም በጣም ስኬታማ ነው የሆንኩት ማለት ነው። ስለዚህ ዞሮ ዞሮ የኔ በአቀናባሪነት የስኬት ታሪክ ሲጀምር ከሄለን በርሄ ጋር ነው የጀመረው ማለት ነው። ስለዚህ ምን ያህል የጠነከረ ነገር እንዳለ እዚህ ጋር ያሳያል። እንደ ቤተሰብም እንደ ጓደኛም እንደ እህት እንደ ወንድም ነው ያሳለፍነው ማለት ነው። በዚህ ስራዎች ላይ እንግዲህ ብዙ ባለሙያዎችም አብረውኝ ሰርተዋል። ዜማና ግጥም እነ ጌትሽ ማሞ እና አለማየሁ ደመቀም፣ ዮቤል ብርሃኑም የኔ ወንድሞችም መሳሪያ በመጫወት ተሳስፈናል። Anyways በጣም አሪፍ ነው የነበረን ያሳለፍነው እና በዛ አልበም ደግሞ የምር ነው ስኬታማ የነበር ነው ማለት ነው።
እንግዲህ በተለያዩ ማህበራዊ ሚዲያዎች ላይ በአንተ ስም በተሰየመ የፌስቡክ account ላይ ጥሩ አንድምታ የሌላቸው መልእክቶች ተስተውለዋል። ይህንንም post ተደርጎ ብዙ ሰዎች አንብቦታል። ስለዚህ ምን ትለኛለህ?
አዎ እንግዲህ የሚገርመው ነገር ይሄን ነገር እኔም የሰማሁት በንጋታው እንደማንኛውም ሰው ነው። አሁን አሁን ላይ በዚህ በ social media ዎች ላይ የምናስተውላቸው ነገሮች በእውነት የሚያሳዝኑ ነገሮች ናቸው። የሰው ሕይወትም ከመበጥበጥ ያለህን image ም ከማበላሸት አንጻር እያበረከቱ ያለው አስተዋጽኦ በጣም በቃ ልክ ያልሆነ ነው እና ያሳዝናል፣ ደስ አይልም። ይሄ እንግዲህ አሁን እኔ የማስባቸው ነገሮች አሉ። ያ ነገር ከተፈጠረ በኋላ ምናልባትም አንድ ሁለት የማስባቸው ተፈጥሯል ብዬ የማስባቸው ነገሮች አሉ። ይሄ ከኔ ውጪ ነው ነገሩ፣ ከኔም እውቀት ውጪ ነው። እርግጥ በእኔ ስም ነው ያለው፣ በኋላ ነው እኔም ያየሁት። ሰው እንግዲህ ይሄ ነገር ተፈጥሮ ሊሆን የሚችልባቸው አንድ ወይ ሁለት ምክንያቶች አሉ። አንደኛው አሁን ማንም ሰው account ህን hack ያደርገዋል።
Okay.
እስከ ዛሬ ድረስ ከሄለን ጋር ያንን አልበም ሰርተን የመጀመሪያውን ታስፈልገኛለህን ጨርሰን እሷም ወደ ራሷ ስራ እኔም ወደ ራሴ ስራ ከገባን በኋላ እሷን በተመለከተ ጥሩም መጥፎም comment አድርጌ አላቅም። ምንም አይነት ነገር አድርጌ አላቅም። ለራሴም ጥያቄ የፈጠረብኝ ለምን አሁን እሷ ከማንኛውም ሙዚቀኛ ጋር መስራት፣ ማንም ድምፃዊ ከማንም አቀናባሪ ጋር፣ ከማንም ዜማ ደራሲ፣ ከማንም ገጣሚ ጋር የመስራት መብት አለው። ይህንን በጣም ነው የማከብረው ማለት ነው። So አሁን ላይ ከእሷም አልበም መውጣት ጋር ተገጣጥሞ ይሄ ነገር መደረጉ እርግጥ በጣም የሚያስደነግጥ ነው ለእኔም። So እንግዲህ ለእሷም ብቻ ሳይሆን በውስጥ Messenger አለ ፌስቡክ ላይ ሁላችን እናውቀዋለን። በዛም ለሌሎች ጓደኞቼ የሙያ አጋሮቼ ሁላ የማይሆኑ መልእክቶች ነው የተላለፉት። ይሄኛው የእሷ ትንሽ post መደረጉ በጣም የሚያሳዝን ነው። አንደኛው ምናልባት እንግዲህ አናቅም አጠገባችን ምን አይነት ሰዎች እንደሚሆኑ፣ ምን አጥንተው የሆነ time ላይ ጠብቀው አንድ ሌላን ሰው ለመጉዳት አንተን የሚጠቀሙ ሰዎች አሉ። አንደኛው hack የመደረግ probability ነው። ሁለተኛው ደግሞ ከተወሰኑ ቀናት በፊት ያ ነገር ከመደረጉ ከቅዳሜ ዕለት 3-4 ቀን በፊት ከተለያዩ document ኦች ጋር እጠቀምበት የነበረው ስልክ ከመኪና ውስጥ ተሰርቆብኛል እና እንግዲህ እዛ ላይ ብዙም የ social media ተጠቃሚ አይደለሁም፣ ግን አልፎ አልፎ በምጠቀማቸውም ሰዓት እንግዲህ ያው እናውቃለን log out አንልም ስልካችን ላይ። ስለዚህ ያ ስልክ passcode ኡ ይከፈታል። ከዛ በኋላ open ሆኖ ነው የሚያገኙት። ሌላው ደግሞ እዚህ ጋር በጣም ማስገንዘብ የምፈልገው ነገር በተለይ በጣም ለምወዳትና ለማከብራት እህቴም በጣም እተማመናለሁ፣ በሙያዋም በችሎታዋም ጥሩ ነገር እንደሰራችም ሰምቻለሁ። ከዛ በፊት የዚህ አዲሱ አልበሟን ፖስተሮች እንዲሁም link ኦቹን በተጠቀምኩባቸው ጊዜዎች ሁላ share አድርጌያቸዋለሁ። ከዛ ተቃራኒነቱን አስበው እንግዲህ እዚህ ጋር ሲመጣ ደግሞ ይሄ ሆነ ማለት ነው። ስለዚህ ያም ሊሆን ይችላል። ዋናው ግን እኔ ማድረጌ ይሄን ነገር እኔ አለማድረጌ በፍጹም ከኔ እውቅና ውጪ እንደሆነ ማንም ሰው እንዲያውቅ ፈልጋለሁ። የማንንም ሰው አክብሮት ደግሞ በዚህ መልኩ የምነካ ሰው አይደለሁም። ይሄ እንዲታወቅ ፈልጋለሁ።
እሺ፣ አሁን ከሄለን ጋር ያላችሁ ወዳጅነት ሻክሯል የሚባል ነገር አለ። እሱንስ ለማስተካከል እንዲሁም ጉዳዩን ለማጥራት ምን እየሰራክ ነው? ምን እያደረክ ነው?
አዎ፣ አንደኛው እንግዲህ እንደዚህ ለህዝብ የማሳወቅ ነው የሚሆነው። ሁለተኛ በእኔ በኩል ያው ዞሮ ዞሮ credibility ው በእኔ ስም ስለተደረገ ወደ እኔ ነው ዞሮ የመጣው። በእኔ በኩል መጥፎ ስሜት ወይም ቅሬታ እሷ ላይ ሊኖረኝ አይችልም። ምክንያቱም እሷ ወደ እኔ ያደረገችው ነገር በእሷ ስምም ተደርጎ ቢሆንም ባይሆንም ወደ እኔ የመጣ ነገር የለም። ጥሩ ስሜት እንደማይፈጥርባት በጣም ይገባኛል። ግን በዚህ በጣም በማይሆንና አንዳንድ አልባሌ ሰዎች ባደረጉት ነገር ደግሞ ወዳጅነታችን ይበላሻል ብዬ አላስብም። ነገ ከነገ ወዲያም ደግሞ የሚፈጠረውን አቅም እንሰራለን። ሙዚቀኞች ነን፣ አንድ ሙያ ውስጥ ያለን ሰዎች ነን። ያው ነው እንግዲህ።
እንግዲህ ድርጊቱን ፈጽሞታል የተባለው የሙዚቃ አቀናባሪ ወንድሜነህ አሰፋ ያለውን ሰምተናል።
እንግዲህ አንዳንዴ ነገሮች አፍጥጠው ወደ አንተ በሚመጡበት ሰዓት አሁን ባለቤቱ እሱ ነው። በቃ የዚህ ስልክ ባለቤት አምኗል።
አምኗል። ፔጁ የኔ ነው ብሏል።
ፔጁ የኔ ነው፣ የኔ page ላይ ነው፣ ግን ስልኬ ተሰርቋል።
በነገራችን ላይ ወንድሜነህን በቅርብ አውቀዋለሁ። ከዚህ በፊት ስሙ ከእንደዚህ አይነት ነገር ጋር በተያያዘ ተነስቶ አያውቅም እውነት ለመናገር፣ እና ስልኬ ጠፍቶ ነው ያለው።
አዎ፣ እንደገና አልበሟን share አድርጓል። መጀመሪያ ላይ ምናለኝ share እያረኩ ነበረ፣ even እንትን በል link ኦቿንም share እያደረግኩ ነበር እና ይህን ካደረግኩ በኋላ ለምንድን ነው እንደገና ስድብ አዘል ነገር ልለቅ የምችለው?
አዎ
ምናልባት የኔና የእሷን ጥብቅ ግንኙነት የሚያውቁ ሰዎች መሀል ላይ ሆነው የሚደብር ነገር አድርገው ሊሆን ይችላል። እኔ ስልኬ ጠፍቶ ነው ነው የሚለው።
አዎ በአጋጣሚ ስልኬ ከመኪና ላይ ወድቆ ጠፍቷል። ከዛ በኋላ ምናልባትም እሷ ላይ ብቻ አይደለም አለ፣ የእሷ ገኖ ስለወጣ ነው እንጂ እሷ ላይ ብቻ አይደለም post መደረጉ ነው ነውሩ እንጂ ሁሉንም ጓደኞቼን፣ ምክንያቱም የአርቲስት ስልክ ነው።
አዎ፣ ሌሎች ሰዎች ላይም ተደርጓል፣ ተሳድቧል።
በጣም በርካታ ታዋቂ አርቲስቶች የስልክ contact ኤ ላይ ያሉ፣ እዛ ላይ እንዳለ እየደወለም text እያደረገም ሲሳደብ ነበረ። ብዙዎችም አዝነዋል። ወንድሜ ነው የምንነካው ብለው ስቱዲዮ ድረስም የመጡ ሰዎች አሉ። እኔም በጣም ነው ያዘንኩትኝ። የሄለን በርሄ ግን post መደረጉ እኔንም ልቤን ነክቶኛል። በጣም የሚያሳዝን ነገር ነው። እንግዲህ ምንም ማድረግ አይቻልም። እኔ ግን ይቅርታ ለማለት ነው አለ።
አጋጥሞ አያውቅም ግን ኪንጎ እንደዚህ አይነት አንዴ የእኛ ጓደኛ ስልክ ተሰረቀ እና ተሰርቆ ልጁ ሄዶ ጭራሽ ብርም ተቀብሏል በስልኩ። እንደዚህ ብር የሚቀበለው ሰዓት ላይ ነበርና።
አዎ፣ ስልክ ሊጠፋበት የሚችልባቸው አጋጣሚዎች ብዙ ናቸው።
አዎ አዎ
እንግዲህ ወንድሜነህ አሰፋ እንደነገርኩ ቅድም ማዲንጎ አፈወርቅን፣ ፍቅር አዲስ ነቃ ጥበብን፣ ኤልያስ መልካን እነ ጌትሽ ማሞን በሽማግሌ መልክ ልኳል ይቅርታ ለመጠየቅ።
አዎ አዎ
ሂደቱ ይሄን ነው የሚመስለው።
አዎ።
ሄለን በርሄን ደውዬ አውርቻታለሁ።
እሺ፣
ምንም ነገር ማለት አልፈልግም አለች መጀመሪያ።
no answer አለች።
አዎ በጣም ነው ያዘንኩት፣ ልቤ ተሰብሯል። ስለዚህ ምንም ነገር መናገር አልፈልግም አለች። በዙሪያ የነበሩትን ሰዎች ለማውራት ሞክሬ ነበረ። እንግዲህ ሁሉም ሄለን 2 ቀን በሯን ዘግታ ስታለቅስ ነበር። በጣም ነው በዚህ ሰዓት መሆኑ ደግሞ በጣም ነው ልቧን የነካው። በጣም አዝናለች። ጉዳዩንም የግል ጠበቋ እንደያዘው ነግረውናል።
እኔ ወንድሜ ነጋ በሄድኩበት ሰዓት ኪንጎ የሆነ ተመሳሳይ አይነት ስሜት ነበረ። እሱም ይሄን ነገር ሰዎች ናቸው ጭራሽ ስልኩን ተቸግሮ አውጥቶ እንደገና እንትን ሲል ቤተሰቡ ሁላ መጥቶበት በር ዘግቼ በዛኛው ሮጬ ወጣሁ አለ እና ከአቅሜ በላይ ነበር፣ እኔም ጠፋሁኝ አለ። ምክንያቱም እኔ የማውቀው ነገር አልነበረም፣ ግን ይቅርታ ልላት ይገባል ነው።
አዎ ጓደኞቼም ቤተሰቦቼም ደጋግመው እየደወሉ ወንድሜን የእውነት አንተ ነህ እያሉ ጠይቀውኝ ነበረ።
አዎ አዎ አዎ
እኔን ስታውቁኝ ምን አይነት ሰው ነኝ ብዬ ነው የመለስኩላችሁ አለ። እና ሄለን በርሄም ካላቸው ቅርበት አንጻር እንደነገርኩ 8 ያህል ትራኮችን ከዚህ ቀደም እሱን የሰራላት እና በሙዚቃ የነበራቸው የጓደኝነት መንፈስ በጣም ትልቅ ስለነበረ ምናልባት ከዛ ጋር በተያያዘ ሊሆን ይችላል ልቧ የተሰበረው።
አዎ አዎ
ምንም ማለት አልፈልግም፣ አስተያየት መስጠት አልፈልግም። ፌስቡክ ላይ በጣም ተደጋግሞብኛል እንደዚህ አይነት ነገር።
አዎ።
ይሄን ሁላ እየተቋቋምኩ ባለሁበት ሰዓት ላይ እንደዚህ አይነት ነገሩ ደግሞ መፈጠሩ በይበልጥ ስሜት የሚነካ ነገር ነው ብላለች።
ምን አለ መሰለህ ኪንጎ፣ በዛ ላይ ይቺ ልጅ አሁን ገበያ ላይ ናት ያለችውና ከገበያዋ ጋር እንዳይደነቃቀፍባት። ለምሳሌ አሁን ምን አለኝ መሰለህ አንደኛው ምን አይነት promotion ጀመራችሁ ደግሞ አለኝ አለ እና አሁን ያለችበት ሄለን አልበሟ በወጣበት ሰዓት ነውና የተለያዩ ነገሮች እንትን እክሎች ሊያጋጥሟት ይችላል። ምክንያቱም ይህ የሙዚቃ ባለሙያ ነው፣ ይህ ሰው ጥሩ አይደለም ካለ አድማጮች ይኖሩታል፣ የእሱም ደጋፊዎች ሊኖሩ ይችላሉ አይደል? እና ይሄ አይደለም ሲል ግን አሁን እንደነገረን ወንድሜ እኔ የማውቀው ነገር የለም፣ በእኔ page ላይ ተለጠፈ እንጂ እኔ አልለጠፍኩትም
አዎ፣ ቀጥታ በእኔ page ም ስለተለጠፈ ይቅርታ የመጠየቅ ኃላፊነት አለብኝ፣ ይቅርታ ጠይቃለሁ ብሏል። እንግዲህ ሄለን በርሄ በእርግጠኝነት እየሰማችን ነው የሚሆነው። ያው ስሜቷ ተነክቷል። ስታወራም ደስ የሚል መንፈስ አልነበራትም። በጣም ነው የተረዳኋት። ኪንጎ አከብርሃለሁ፣ በጣም ነው የምወድ። ከዚህ በላይ ግን ማውራት አልፈልግም። ምክንያቱም ሄለንን ለረጅም ጊዜ ነው የማውቃት፣ ጓደኛዬ ናት፣ የቅርብ እህቴም ናት። ብዙ ጊዜ አብረን እናሳልፋለን። እንደዚህ ሆናም አይቻል አቅም እውነት ለመናገር የእውነት ነው ልቧ የተሰበረው። በዙሪያ ያሉ ጓደኞቿም እንግዲህ እንደነገሩኝ ከሆነ ጉዳዩን የግል ጠበቋ እንደያዘው፣ ምናልባትም ወደ ክስ ሊሄዱ እንደሚችሉ ተናግረዋል።